ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንላችኋል። አርዕስተ ዜናዎቹን ያስቀደመው የኢቲቪ እኩለ ቀን ዜናዎቻችን እነሆ ተጀምረዋል። ከዜናዎቹ ጋር ምስክር ስናፍቅ ነኝ። አብራችሁን ቆዩ። አሸባሪው ህወሓት በአማራና የአፋር ክልሎች ከህግ ውጪ 3598 ንጹሐን ሰዎችን መግደልን ጨምሮ በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ይፋ ሆነ። የኢትዮጵያ የሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን ጽህፈት ቤት የጋራ የምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ይታወቃል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርቱን ረቂቅ አውጥቷል። በዚህም በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ፣ ወረኢሉ፣ ደሴ፣ ኮምቦልቻ አካባቢዎች እንዲሁም በሰሜን ሸዋ ዞን የኦሮሞ ብሔረሰብ አስተዳደር ዞንና በአፋር ክልል እንደ አውሮፓውያኑ አቆጣጠር ከመስከረም 15 እስከ ጥር 31 2021 ድረስ የተፈጸሙ የሰብአዊ መብት ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራትም ዓለም አቀፍ የሰብአዊ ሕግ የጣሱ የጦር ወንጀል የሚያስጠይቁ በርካታ ጥፋቶችን አሸባሪዎቹ ህወሓትና ሸኔ መፈጸማቸውን ማረጋገጡን ገልጿል። በዚህም ከህግ ውጪ 3595 ሰዎች ተገድለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች የአስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመላክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በአሸባሪዎቹ ህወሓትና ሸኔ አማካኝነት መፈጸሙም ተገልጿል። ከህግ ውጭ የተፈጸመውን ግድያ በተመለከተ ሪፖርቱ እንዳመላክተው በወልዲያ አካባቢ ብቻ 1181 ሰዎች በአሸባሪው ህወሓት ግድያ የተፈጸመባቸው መሆኑ ተገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች አሸባሪው ህወሓትና ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ አስተዳደር ዞን 162 ሰዎች ህይወታቸውን አጥተዋል። በአፋር ክልል ከፍተኛ ጥፋት ያደረሰው አሸባሪው ህወሓት የ263 ሰዎችን ህይወት መቅጠፉን ሪፖርቱ ጠቁሟል ሲል የኢትዮጵያ ዜና አገልግሎት ዘግቧል። አሸባሪው የህወሓት ቡድን በተለያዩ የሀገሪቱ አካባቢዎች በከፈተው ጦርነት በርካታ ሴቶች፣ ህጻናትና አረጋውያንን አሰቃቂ ጾታዊ ጥቃት ፈጽሞባቸዋል። ይህም በጦርነት ወቅት ሴቶችን የእልህ መወጫ በማድረግ አካሄድም ዓለም አቀፉ ማህበረሰብና ተቋማት ሊያወግዙት እንደሚገባ እየተገለጸ ይገኛል። ዛማኑኤል መንግስቱ ተጨማሪ አለው።
የሽብር ቡድኑ ህወሓት በወረራ ይዟቸው በቆየባቸው በአማራና በአፋር ክልል የተለያዩ አካባቢዎች በንጹሃን ዜጎች ላይ ግድያና ጭፍጨፋ ፈጽመዋል። ቡድኑ በወረራ በያዘባቸው በሁለቱ ክልሎች በፈጸመው የሰብአዊ መብት ጥሰት ህጻናትን ያለ አሳዳጊ፣ አረጋውያንን ያለ ጧሪ አስቀርቷል። በተለይም በሴቶች ላይ ከግድያ በተጨማሪ የአስገድዶ መድፈር ወንጀል ፈጽሟል።
ቤቱን ገብተው ከፈተሹ በኋላ እኔ ብርድ ልብስ ተሸፍኜ ነበርና ብርድ ልብሱን እንትን ብለው ገልጠውኝ ከዚያ ተነሽ አሉኝ። ተነሳሁና መታወቂያ አለሽ አሉኝ። የለኝም ስላቸው መታወቂያ ከሌለሽ ከኛ ጋር ትሄጂና ጠዋት ትመለሻለሽ አሉኝ። ከዚያ በኋላ አያቴ ለምንድን ነው የምወስዷት? እኛ እናንተን አምነን አይደለም ወይ እየተቀመጥነው ስትል ከዚያ አይ ምንም ችግር የለም ከምርመራ በኋላ ትመለሳለች ብለው ወሰዱኝ። አልሄድም ስላቸው መሳሪያ አቀባበሉብኝ። ከዚያ በኋላ ተነስቼ ሄድኩ። የሆነ ፎቅ ቤት ሆቴል ቤርጎ አስገቡኝና ለሁለት ሆነው ደፈሩ።
ህዳር 13 ነው የተከሰተው ችግሩ ማለት ነው። ያው ታናስበው ነው 12 ሰዓት የገባው። ምን ቢያወሩት ቢያወሩት አያልቅም። ግን ያው ልጁና ሶስታችን ነበር። እሱን እዛ ዘጋበት። ያው ገባ። ያው እሷንም ደፈረ፣ እኔንም ያው አንገላታኝ ብለም ነው እምቢ አለኝ። ያው አንገላታኝ በቃ።
የሽብር ቡድኑ የህወሓት ታጣቂዎች በተለይ በአማራ ክልል በተለያዩ ከተሞች በሚገኙ በርካታ ንጹሃን ዜጎች ላይ ሆን ብለው ግድያ መፈጸማቸውን፣ ሴቶችና ታዳጊዎችን አስገድደው መድፈራቸውን ዓለም አቀፉ የሰብአዊ መብት ተሟጋች ቡድን አምነስቲ ኢንተርናሽናል ባለፈው ዓመት በወርሃ የካቲት ባወጣው ሪፖርቱ አሳውቋል። የአምነስቲ ሪፖርትን ተከትሎ የአሜሪካ የውጭ ጉዳይ መስሪያ ቤት ጨምሮ የተለያዩ ዓለም አቀፍ ሚዲያዎች የሽብር ቡድኑ ኃይሎች በአማራ ክልል ፈጽሟቸዋል የተባሉትን ጥቃቶች እጅጉን አሳሳቢ ናቸው ሲሉም በዘገባቸው ኮንነዋል።
It found that the assaults took place in August during an offensive by the Tigray People's Liberation Front, with 14 of the 16 women interviewed saying that they were gang raped by the rebels.
Tigrayan People's Liberation Front fighters deliberately killed dozens of people, gang raped dozens of women and girls.
ይህን የሽብር ቡድኑን ተግባር የሚያወግዙ ንቅናቄዎች በሀገር ውስጥና በውጪ ተደርገዋል። በተለይም የማህበራዊ መገናኛ ብዙሃንን በመጠቀም ዓለም አቀፉ ማህበረሰብ የኢትዮጵያን እውነታ እንዲረዳና የሽብር ቡድኑ የፈጸመውን ወንጀል እንዲያውቀው የተለያዩ ዘመቻዎች ተካሂደዋል።
ያም ሆኖ ግን በጦርነት ውስጥ የመጀመሪያው ተጋላጭ የሆኑት ህጻናትና ሴቶች ላይ የሚደርሰውን የሰብአዊ መብት ጥሰትና ጉዳት በማውገዝ ረገድ በተለያዩ የስልጣን እርከን ላይ የሚገኙ ሴቶች በሚጠበቅባቸው ልክ አለመንቀሳቀሳቸው ትችትን አስነስቷል።
ዜናዎቻችን እንደቀጠሉ ነው። በአፍሪካ የሚስተዋለውን ህገወጥ ስደት ለመቀነስና ለመከላከል የዜጎችን ክህሎት ማሳደግ እንደሚገባ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገለጹ። በስደተኞች ዘላቂ ተጠቃሚነት ትግበራ ላይ ያተኮረ አህጉር አቀፍ የምክክር መድረክም ተካሂዷል። ይድነቃቸው ሰሙ ያዘጋጀውን ሰለሞን ጽጌ ያቀርበዋል።
በአፍሪካ በርካታ ወጣቶች በህገወጥ መንገድ ወደ ሌላ ሀገር ይሰደዳሉ። በዚህም ለእንግልትና ለችግር ሲጋለጡም ይስተዋላል። በዋናነት ወጣቶች ስለሚሄዱበት ሀገር ግንዛቤ አለመኖር፣ የእውቀትና የክህሎት ማነስም በችግርነት ይጠቀሳሉ። ይህንን ችግር ለመፍታትና ዘላቂ መፍትሄ ለማምጣት የምስራቅ አፍሪካና የአፍሪካ ቀንድ ሀገራት ቀጠናዊ የሚኒስትሮች ፎረም ደህንነቱ የተጠበቀ መደበኛ የሰራተኛ ፍልሰት እንዲጠበቅ እንቅስቃሴ እያደረጉ ነው። ይህንን በተመለከተም በተካሄደው የምክክር መድረክ ላይ በተባበሩት መንግስታት ድርጅት የስደተኞች የምስራቅ አፍሪካና የአፍሪካ ቀንድ አህጉራዊ ጽሕፈት ቤት ዳይሬክተር መሐመድ አብዲከር በተወካያቸው አማካኝነት ባስተላለፉት መልእክት ችግሩ ከጊዜ ወደ ጊዜ እየጨመረ መምጣቱንና መፍትሄ የሚሻ ጉዳይ ነው ብለዋል። የምክክር መድረኩም ችግሩን ለመቀነስ አስተዋጽኦው አይነተኛ መሆኑን በመጠቆም
Today's Regional Technical Working Group's meeting provides us with an opportunity to collaborate, share knowledge, know-how, and good practices, and determine the priority for addressing the central issue affecting.
የምክክር መድረኩ እየተስተዋለ ያለውን የወጣቶች ስደትን ለመቀነስ ቅንጅታዊ አሰራርን ለመፍጠር ያግዛል የሚል እምነት አለኝ። ለስኬታማነቱም ተባብረን ልንሰራ ይገባል እላለሁ።
በተባበሩት መንግስታት የስደተኞች የኢትዮጵያ ተወካይ አቢባ ተዋኔ በበኩላቸው የስደተኞችን እውቀትና ክህሎት በማጎልበት ለችግሩ ዘላቂ መፍትሄ ሊበጅ ይገባል ሲሉ አሳስበዋል።
Learn from one another and work in a united manner to propose solutions.
የችግሩን አሳሳቢነት በዘላቂነት ለመፍታት ሁሉም ሀገራት ለስደተኞች ምቹ ሁኔታን መፍጠር ግድ ይላል።
Ladies and gentlemen, at the end of these 2 days, you will have
በተለይም ለወጣቶች የስራ ዕድል ፈጠራን፣ እውቀትንና ሌሎችንም መሰረታዊ ጉዳዮች ማሟላት ያስፈልጋል።
የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ኢትዮጵያን ጨምሮ በህገወጥ መንገድ የሚሰደዱ ወጣቶችን ችግር ለመቅረፍ ቅንጅታዊ አሰራር በመተግበር የተለያዩ ስራዎች እየተሰሩ ነው ብለዋል።
ዜጎች በነፃ የመዘዋወር የመንቀሳቀስ መብትን መገደብ አይቻልም። ዓለም አቀፍ እውነታ ነው። ይህንን እውነታ እንዴት በህጋዊ መንገድ ማስተዳደር ይቻላል የሚሉ ጉዳዮች ላይ የሚሰራ የ11 ሀገራት ሚኒስትሮች ያሉበት አደረጃጀት ነው። ይህ አደረጃጀት እንግዲህ ኢትዮጵያ በርካታ ዜጎች ወደ ተለያዩ የዓለም ክፍሎች ከሚሄዱባቸው ሀገራት አንዱ ነች። ለእኛ ጠቀሜታ አለው ማለት ነው። በስርዓት ለመምራት፣ ከሌሎች ጋር በቅንጅት በትብብር ለመምራት አንዳንዶቹ መዳረሻ ናቸው፣ አንዳንዶቹ መተላለፊያ ናቸው። ትልቅ ትርጉም ይኖረዋል።
የምክክር መድረኩ በአህጉሩ በመስኩ የሚስተዋለውን ተግዳሮት ለመፍታት የሚደረገውን ጥረት እንደሚያግዝም ጠቅሰዋል።
ከሁሉም ሀገራት የተውጣጡ የ technical group ኦች ወይም የሙያተኞች ቡድን ውይይት ነው። ይሄ ውይይት ለሚኒስትሮች ቡድን ውይይት የፖሊሲ ሀሳቦችን የሚያዘጋጅበት መድረክ ነውና ኢትዮጵያ እንደ አዲስ ያቀረበችው የሙያተኞች ቡድን ሀሳብ አለ። ይሄውም የዜጎች ክህሎት ላይ፣ የስራ እድል ላይ አስተሳስረን መስራት ካልቻልን፣ በተለይ ደግሞ ወጣቶቻችንን ማብቃት ላይ መሰረት አድርገን መስራት ካልቻልን የችግሩን ስረ ነገር መፍታት አንችልም የሚል የፖሊሲ ሀሳብ ኬንያ በነበረው መድረክ አቅርበን ነበር። እሱን ተከትሎ የኢትዮጵያ ሀሳብ ቅቡልነት አግኝቶ በሀገር ውስጥም ተሻግረንም መደበኛና ሕጋዊ በሆነ መንገድ እንዴት እንፈጥራለን የሚሉ ጉዳዮች ላይ ሀሳብ፣ ልምድ የምንለዋወጥበት።
በምክክር መድረኩ የተለያዩ ሀገራት ልዑካን ተሳታፊ ሆነዋል።
በአዲሱ የትምህርት ዘመን በትምህርት ቤቶች አካባቢ የሚገኙ አዋኪ ድርጊቶችን ለመከላከል እየሰራን መሆኑን የአዲስ አበባ ትምህርት ቢሮ አስታወቀ።
በትምህርት ቤቶች አካባቢ ያሉ አዋኪ ድርጊቶችን በተደራጀ መልኩ ለመከላከል የሚያስችል ረቂቅ ሕግ በሀገር አቀፍ ደረጃ መዘጋጀቱን የአዲስ አበባ ከተማ ትምህርት ቢሮ ዶክተር ዘላለም ሙላቱ ለኢዜአ ገልጿል። ረቂቅ ሕጉ ለሚኒስትሮች ምክር ቤት መቅረቡንም ተናግረዋል። ወይንሸት ደጀኔ ተጨማሪ አላት።
በ2015 የትምህርት ዘመን አዲሱ ስርዓተ ትምህርት በቅድመ አንደኛ ደረጃና በተመረጡ በአጠቃላይ ሁለተኛ ደረጃ ትምህርት ቤቶች እንደሚተገበር ይታወቃል። የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ለኢዜአ እንደተናገሩት በትምህርት ዘመኑ ከመማር ማስተማሩ ባሻገር የትምህርት ቤቶችን አካባቢ ትኩረት ያደረጉ ተግባራት ይከናወናሉ ነው ያሉት። በዚህም በትምህርት ቤቶች አካባቢ የመማር ማስተማር ሂደቱን የሚያውኩ መጠጥ ቤቶችና መሰል ተቋማትን ተጽዕኖ የመከላከል ስራ በስፋት ይከናወናል ብለዋል።
የስርዓተ ትምህርቱም ይዞ የመጣው አንዱ departure ስነ ምግባር ላይ መሰራት አለበት። ግብረ ገብነት፣ የዜግነት ትምህርት፣ አዳዲስ ነገሮች አሉ። የስራና ክህሎት ላይ ትኩረት አድርገው እንዲሰጡ እንዲያስተምሩ ያደርጋል። ስለዚህ ስርዓተ ትምህርቱ የለወጠው አለ። የትምህርት ሕግ ይዞት የሚመጣው articles ይኖራሉ። የእኛ ጥንካሬ ሲካተትበት ትምህርት ቤቶች ከአዋኪ ጉዳዮችን ነፃ፣ ተማሪዎቻችን ደግሞ በስነ ምግባር የታነጹ ምስጉን የሆኑ ትውልድ መገንባት እንችላለን የሚል ቁርጠኝነት አለን።
የትምህርት ቤቶች አካባቢን ከአዋኪ ነገሮች በመከላከል በስነ ምግባር የታነጸ ትውልድ ለመፍጠር የትምህርት አመራሩ ግንዛቤ መውሰዱንም አብራርተዋል። መልካም ስብዕና ያላቸው ዜጎችን ለማፍራት የወላጆች፣ የትምህርት ተቋማትና መምህራንና ሌሎች አካላትን ተሳትፎና ድጋፍ ወሳኝ መሆኑንም አንስተዋል።
ትምህርት ቤት ማለት እውቀት ብቻ የምትገበይበት አይደለም። ክህሎት ብቻ ይዘበት የምትወጣበት አይደለም። ከክህሎትና ከእውቀት ባለፈ አመለካከት መቀረጽ አለበት። መልካም ስብዕና የተላበሰ ትውልድ መገንባት ያስፈልጋል። ዋናው ይሄ ነው። የፈለገ እውቀት ቢኖር፣ የፈለገ ችሎታ ቢኖር፣ የፈለገ ክህሎት ቢኖር ስነ ምግባር ከሌለ ለዚች ሀገር ለቤተሰብም ለራስም አትጠቅምም። ይሄ አስተሳሰብ በሁሉም የትምህርት አመራር ውስጥ እንዲገባ አድርገናል። ይሄን አስተሳሰብ ለሁሉም የባለድርሻ አካላቶች መስጠት ያስፈልጋል። ፌዴራል መንግስት የምንጠብቀው አንዱ ትልቁ ነገር የትምህርት ህግ ይወጣል ብለን እናስባለን። የትምህርት ህግ ትምህርት ቤት ምን መሆን አለበት፣ ትምህርት ቤት አቅራቢያ ላይ የሚኖሩ ቢዝነሶች ምን ምን አይነት መሆን አለባቸው፣ ምን ያህል መራቅ አለባቸው የሚለው እንደ ሀገር የተግባባንባቸው የተቸናቸው እንትኖች አሉ። ለሚኒስትሮች ምክር ቤት የቀረበ እንግዲህ የህዝብ ተወካዮች ምክር ቤት ህግ አድርጎ ሲያወጣልን ሁላችንም እንጠብቅ አንዱ አቅም ይሆናል ብለን የምናስበው እሱ ነው። ግን በተቻለ አቅም ከሚመለከተው አካላት ጋር ስራዎች እየተሰሩ ነው። እሱን በበለጠ 2015 አጠናክረን መቀጠል እንዳለብን፣ ተማሪም እንደ ተማሪ ትምህርት ቤት ውስጥ ስነ ምግባር መሰራት አለበት ብለን በልዩ ትኩረት የያዝነው አንዱ እሱ ነው።
በትምህርት ቤቶች አካባቢ ያሉ አዋኪ ድርጊቶችን በተደራጀ መልኩ መከላከል የሚያስችል ረቂቅ ሕግ በአገር አቀፍ ደረጃ መዘጋጀቱን ጠቅሰው ረቂቅ ሕጉ ለሚኒስትሮች ምክር ቤት መቅረቡን ተናግረዋል።
የኢትዮጵያ የቅርስ ባለስልጣን የሰው ዘር መገኛ ሙዚየም ለመገንባት ከ4000 ካሬ ሜትር በላይ ቦታ አዲስ አበባ ከተማ አስተዳደር ፈቅዶልኝ ካሳ ብከፍልም ላለፉት 10 ዓመታት ግን ግንባታውን እንዳልጀምር የአራዳ ክፍለ ከተማ አስተዳደር እንቅፋት ሆኖብኛል አለ። በዚህ ጉዳይ ላይ የአይናችን የተሰራውን የምርመራ ፕሮግራም መነሻ በማድረግ ባልደረባችን ክብረት ካሳይ ተከታዩን ዘገባ አዘጋጅቷል።
በኢትዮጵያ ቅርስ ባለስልጣን ውስጥ በህንፃ ግንባታና በህንፃ ኪራዩ ላይ የታዩ ብልሹ አሰራሮች የኢትዮጵያ ቴሌቪዥን አይናችን የምርመራ ክፍል ሚያዝያ 5 ቀን 2013 ዓ.ም ባለስልጣኑ ማን ነው በሚል ርዕስ በቅጥር ግቢ ውስጥ የነበሩ ብልሹ አሰራሮች ያተኮረ ዘገባ መስራቱ ይታወሳል። ባለስልጣኑ የሰው ዘር መገኛ በሚል ስያሜ የሰው ዘር ቅሪተ አካላት ለእይታ የሚቀርቡበት ሙዚየም በአዲስ አበባ ከተማ ለመገንባት 4451 ካሬ ቦታ የአዲስ አበባ ከተማ አስተዳደር የፈቀደለት በ2005 ዓ.ም ነበር። ምንም እንኳን ባለስልጣኑ ለተነሺዎች 9.1 ሚሊዮን ብር ካሳ የከፈለ ቢሆንም እስካሁን ቦታውን ሊረከብ አልቻለም። የአራዳ ክፍለ ከተማ አስተዳደር ለሙዚየሙ ግንባታ የተፈቀደውን ቦታ ለታለመለት ዓላማ እንዲውል ዝግጁ ማድረግ ሲገባው ካሳ የተከፈላቸውና ምትክ አግኝተው ቦታውን የለቀቁ ቢሆንም በሕገ ወጥ መልክ ሌሎች ነዋሪዎች ማስፈሩን አይናችን የምርመራ ክፍል ከአንድ ዓመት በፊት ለምን ሲል ጥያቄ ማንሳቱ አይዘነጋም። በወቅቱ አይናችን ያነጋገራቸው የስራ ኃላፊዎች ከዚህ ቀደም የነበሩ ስህተቶች ለማረም እንደሚሰሩ ይህንን ቃል ገብተው ነበር።
ውሳኔ እንደሚሰጥ ነው። ሰዎቹ እንዲነሱ እናደርግና ቦታው clear እንዲሆን እናደርጋለን። እሱን 21ዱን ቤት ማለት ነው። ከዛ ውጭ የግለሰቦቹ ጉዳይ ላይ በጋራ ተነጋግረን ክራይ ቤቶች already ገንዘቡን ስላስገባን እሱ clear ማድረግ ይቻላል። አሁን ስድስት የግል ቤቶች ናቸው። እሱን በጋራ ሆነን ማለት ነው፣ አራታችንም ማለት ነው፣ ቀበሌው ማለት ወረዳው፣ እኛና ለከተማ ዋና ስራ አስፈጻሚ ራሱ ባለስልጣን።
እኛ ቁጭ ብለን አሁን ተነጋግረን የጠፋ ጥፋት አለ፣ ቦታውን አስረክበን ፕሮጀክቱ ኃላፊዎች ወይም ደግሞ ለሚመለከታቸው አካላቶች ማስረከብ ነበረበት የነበረን አካል አሁን ያንን ነገር አላደረግንም። ስለዚህ ቀጣይ ግን በተወሰኑ ጊዜያቶች እነዚህን ሰዎች መፍትሄ ሰጥተን ቦታውን ለፕሮጀክቱ የምናስረክብበት እንደወረዳ፣ ከዛ ውጭ ግን ከክፍለ ከተሞች ጋር መናበብና ያው ከሚመለከታቸው አካላቶች ጋር ተነጋግረን ፕሮጀክቱን ለማስረከብ ለሚመለከተው አካል ለማስረከብ ዝግጁ ነን።
የኢትዮጵያ ቴሌቪዥን አይናችን የምርመራ ክፍል ዳግም ምልከታ ባደረገበት ወቅት የቀድሞ የስራ ኃላፊዎች የገቡትን ቃል ሳይፈጽሙ ከነበሩበት የስራ ኃላፊነት መነሳታቸው ለማወቅ ችሏል።
ካሳ ለሚያስፈልጋቸው ሰዎች እንደጠቀስከው ከ9 ሚሊዮን ብር በላይ ካሳ ከፍሏል። ከዛ በኋላ እንዲያስረክበው ደብዳቤ ጽፏል። በተደጋጋሚ ክትትል አድርገናል፣ ምላሽ አልተገኘም። ይሄ ዘገባም ወይም ባለፈው አይናችን ፕሮግራም ለሕዝብ ከቀረባም በኋላ ጥረቶች ተደርገዋል።
በክፍለ ከተማ በኩል ያለውን ተስፋ ቆርጠናል። ይሄን ይፈጽምልናል የሚል ማለት ነው።
በየደረጃው ከኔ በፊትም የነበረ ከዛኛው በፊትም የነበረ አንድ መንግስት ነው። መጓተት አልነበረበትም። ምንም ጥያቄ የለው። ከኛ የሚጠበቀው መስራት አለብን ነው የኔ እምነት፣ የሌላውም ሰው መሆን ያለበት የሆነው። ምክንያቱም ይህ ግንባታ መልእክቱ ብዙ ነው። ሀገርን ነው የሚገልጸው። የሆነ ተቋምን ብቻ አይደለም የሚገልጸው። ሀገርን የሚገልጽ ግንባታ በመሆኑ ከኛ የሚጠበቀውን መስራት አለብን፣ እንሰራዋለን ብዬ አስባለሁ። አሁን ጉዳዩ የሚሆነው መቼ የሚለውን ቁርጥ ለማድረግ ሁሉ ነገር በእጅ አያልቅም ያለ ነገር አይደለም። ምክንያቱም ጥያቄዎቹ ብዙ ናቸው። ይህን ግምት አስገብቶ በቅርብ ጊዜ እንጨርሰዋለን ብዬ ቃል ልገባ አልችልም። ስራው እንደምጀምረው ግን በእርግጠኝነት መናገር እችላለሁ።
ለእነዚህ ሰዎች ሌላ ቤት አለ ወይ የለም ወይ የሚለው እንደ ወረዳ አስተዳደር ተነጋግረን ሌሎች ህገወጥ ቤቶችም ካሉ አስለቅቀን ያንን ቦታ ጽዱ የምናደርግበት ሁኔታ መፈጠር አለበት ማለት ነው። ነገ ተነገ ወዲያ የሚባል እንትን አይደለም ማለት ነው፣ እንቅፋት የሆነን ከሆነ።
ኢትዮጵያን ምድረ ቀደምት መሆኗን ለዓለም የምትገልጽበት የሰው ዘር መገኛ ሙዚየም ይገነባበታል በተባለው ስፍራ ምንም አይነት የግንባታ እንቅስቃሴ ሳይጀመር 10 ዓመታትን አስቆጥሯል።
በኢትዮጵያ አነሳሽነት የአፍሪካ ወጣቶችን የእርስ በርስ ግንኙነት ለማጠናከር የሚያስችል መርሃ ግብር እንደሚካሄድ ተገለጸ። ይህንን ዝግጅት የሚያስተባብር ብሔራዊ ኮሚቴም በጠቅላይ ሚኒስትር ጽሕፈት ቤትና በውጭ ጉዳይ ሚኒስቴር በኩል ተቋቁሞ ስራዎች ሲከናወኑ መቆየታቸው ተገልጿል። የኮሚቴው ጸሐፊ አቶ አክሊሉ ታደሰ በመርሃ ግብሩ በዋናነት የተለያዩ ሶስት አበይት ክንውኖች ይዳሰሳሉ ብለዋል። ተስፋዬ ጫኔ ተጨማሪውን ይዟል።
ኢትዮጵያና አፍሪካ ወጣቶችን በጋራ ማስተሳሰርና የአህጉሪቷን መጻኢ ዕድል በጋራ መወሰን ዓላማውን ያደረገው ይህ መርሃ ግብር የተለያዩ ዝግጅቶች ሲከናወኑበት ቆይተዋል። ለዚሁ ዓላማ የተቋቋመው ብሔራዊ ኮሚቴ ባለፉት 3 ወራት የተለያዩ ስራዎችን ሲያከናውን መቆየቱን ዛሬ በሰጠው መግለጫ ይፋ አድርጓል። መርሃ ግብሩ ሶስት አበይት ጉዳዮች ላይ ትኩረቱን ያደረገ ሲሆን በ13 የአፍሪካ እንዲሁም በኩባና ደቡብ ኮሪያ ኤምባሲዎች የሚከናወነው የውይይት መድረክና የጋራ ማዕድ መቋደስ አንዱ ነው። ይህ ዝግጅት በዛሬው ዕለት በሱዳን ኤምባሲ እንደሚጀመርም ይፋ ተደርጓል።
እነኝን ሁለቱን ሀገራት የሚያስተሳስሩ ጉዳዮች ታሪካዊ፣ ባህላዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች ምንድን ናቸው የሚሉ ጉዳዮች ይቀርባሉ። ከአፍሪካ ወንድሞቻችን ጋር የሚያስተሳስሩን ጉዳዮች በጣም ብዙ ናቸው። የአመጋገብ ስርዓታችን፣ የደስታ የሀዘን መግለጫ ስርዓታችን፣ አለባበሳችን፣ ከለራችን፣ መልካችን፣ ታሪካችን፣ ያለፈው ታሪካችን፣ የወደፊት ተስፋችን፣ በጣም ብዙ ጉዳዮች የሚያሳስሩን ጉዳዮች አሉ። እነኚህ ጉዳዮች የሁለቱ ሀገራት የጋራ እሴቶች በሚል መንገድ ጽሁፍ ይቀርባል። እዚህ ጽሁፍ ላይ ከሁለቱም ሀገራት ወጣቶች የሚታደሙበት ሆኖ እዚህ ጽሁፍ ላይ መነሻ ተደርጎ ውይይት ይካሄዳል ማለት ነው።
በሌላ መልኩ ደግሞ ኢትዮጵያ የጀመረችውን የአረንጓዴ አሻራ መርሃ ግብር በሌሎች አፍሪካ ሀገራት የማስጀመር ስራም እንደሚከናወን ተገልጿል። ከመስከረም 19 ጀምሮ በሚከናወነው በዚህ ዝግጅት በሰባት የጎረቤት ሀገራት የአረንጓዴ አሻራ መርሃ ግብር እንደሚካሄድም ይፋ ተደርጓል። በሌላ በኩል ደግሞ ከሁሉም የአፍሪካ ሀገራት የተውጣጡ ተጽዕኖ ፈጣሪ ወጣት መሪዎች የሚሳተፉበት ጉባኤ በመጪው ጥቅምት ወር ይከናወናል የተባለው። በዚህ ጉባኤ ላይ ለአፍሪካ ነጻነት ዋጋ የከፈሉ መሪዎችን ከማስታወስ በተጨማሪ ይህኛው ትውልድም የቤት ስራ የሚወስድበት መልካም አጋጣሚ እንደሚሆን ይጠበቃል።
የዚህ ኩነት መነሻ ክቡር ጠቅላይ ሚኒስትራችን የሚያራምዱት የወንድማማቾች ፍልስፍና የወለደው ኩነት ነው። ወንድማማችነትን ክቡር ጠቅላይ ሚኒስትራችን በጻፉት መጽሐፍ ኢትዮጵያዊ ብቻ አይደለም የሚያደርጉት፣ አፍሪካዊ ብቻ አይደለም የሚያደርጉት፣ ዓለም አቀፍ ነው የሚያደርጉት። ወንድማማችነት ስለ ሰው የሚጨነቅ ነው፣ ስለ ሰዎች ልጆች። ስለዚህ ከዛ የሚመነጭ በመሆኑ ነው Integrated Africa at the Bridge of Abiy Ahmed በሚል መሪ ቃል የተሰየመው። በዚህ ኩነት ላይ የተሳሰረች፣ ተጽዕኖን መቋቋም የምትችል እና የበለጸገች አፍሪካን ለመመስረት ከወጣት የአፍሪካ መሪዎች ምን ይጠበቃል በሚል መሪ ቃል የሚካሄድ ነው።
ከአሁን በፊት በመሪዎች ደረጃ መሰል የጋራ እንቅስቃሴዎች ስለመከናወናቸው በመግለጫው የተነሳ ሲሆን፣ ነገር ግን በወጣቶች መካከል የሚደረገው ውይይት የተሻለ ግንዛቤ መፍጠር እንደሚችል ተስፋ ተጥሎበታል።
እንዲሁ አፍሪካዊ ወንድማማችነት ብለን በአንድ አዳራሽ ከመሪዎቹ ጋር ላይ የተንጠለጠለ፣ ከሚኒስትሮቹ ጋር፣ አለዛ ከአምባሳደሮቹ ጋር የተንጠለጠለ ነበር። ተቀራርበን በወጣቶች ደረጃ፣ በምሁራን ደረጃ፣ በቀድሞ ባገለገሉ ሰዎች ደረጃ ምንም ግንኙነት አልነበረም። ይሄ አንዱ ልንሸፍነው የሚገባ ክፍተት ነው።
በተለይ ደግሞ አፍሪካውያን የኢኮኖሚ ነጻነት እንዲኖራቸውና ጣልቃ ገብነቶች ገደብ እንዲኖራቸው ለማድረግ መሰል የወጣቶች የጋራ ምክክር ፋይዳቸው የጎላ ነው ተብሏል።
ስለዚህ አፍሪካ ህብረት እዚህ አስቀምጠን አፍሪካ ወንድማማቾችን አብረን እንቁም። ይሄ የፖለቲካ ነጻነት ወደ ኢኮኖሚ ነጻነትና ማህበራዊ ነጻነት ማደግ አለበት። ይሄ በ neo colonialism እጃችን ታስሮ አፍሪካውያኖቹ እንደ chess board መጫወቻ የምንሆንበት ነገር መቆም አለበት የሚለውንም ለማስረጽ የኢትዮጵያ ኃላፊነቴ ነው ብላ ነው የምትወስደውና እነሱም በዛው ልክ ነው የሚጠብቁን። አፍሪካውያኖቹ በዛ ልክ ይጠብቃል።
ኢትዮጵያ ለአፍሪካ ሕብረት ምስረታና ሀገራት ከቅኝ ግዛት እንዲወጡ የነበራት አበርክቶ የጎላ እንደነበር የተነሳ ሲሆን፣ ዛሬም እንደ ትላንቱ የመሪነት ሚናዋን አጠናክራ ትቀጥላለችም ተብሏል።
በሀገሪቱ የመሬት አጠቃቀም ሕግ ባለመኖሩ ያለውን ችግር ለመቅረፍና መሬትን በአግባቡ ለመጠቀም የመሬት ሕግ ማውጣቱን በኦሮሚያ ብሔራዊ ክልላዊ መንግስት መሬት ቢሮ አስታወቀ። ውስን የሆነውን የመሬት ሀብት ለተገቢው ግልጋሎት ለማዋል ባለድርሻ አካላትን በማሳተፍ በመሬት አጠቃቀም ዙሪያና በኦሮሚያ ክልል መሬት መሪ ሕግ ላይ በሻሸመኔ ከተማ ምክክር በማድረግ ሕጉ ጸድቋል። የመሬት እቅድ የሙከራ ትግበራው በክልሉ በሚገኙ 3 ቀበሌዎች የአካባቢውን ማህበረሰብ በማሳተፍ ውይይት ተደርጎ በምዕራብ አርሲ ዞን አዳባ ወረዳ ላይ ጸድቋል። የኦሮሚያ ክልል መሬት ቢሮ ኃላፊ አቶ ጉታ ላቾሬ የህጉ መውጣት ትልቅ ጠቀሜታ እንዳለውም ገልጸዋል።
37 ሚሊዮን ሄክታር መሬት፣ እያንዳንዱ መሬት የትኛው መሬት ለምን ማዋል እንዳለበት ሳይንሳዊ በሆነ ሁኔታ ተጠንቶ አልቋል። ይሄ በ10 ተፋሰስ ነው ተጠንቶ ያለቀው። በ10ሩም ተፋሰስ ውስጥ ይሄ መሬት በሚጠናበት ጊዜ ለግብርና ብቻ ማዋል ያለበት መሬት ተለይተዋል። ግብርና መሆኑ ደግሞ እንደየ ኢኮሎጂው ለየትኛው ግብርና ነው የሚጠቅመው፣ ለየትኛው ሰብል ነው የሚጠቅመው የሚለው ተጠንቶ አልቋል። ለደን የሚሆን መሬት ተለይተዋል። ለኢኮቱሪዝም የሚሆን መሬት ተለይተዋል። ለኢንቨስትመንት የሚሆን መሬት ተለይተዋል። የትኛው መሬት ነው ለከተማና ለኢንዱስትሪ የሚውለው የሚለው ነገር ተጠንቶ ተለይቶ ነው ያለው። ስለዚህ አሁን ዛሬ እያካሄድን ያለነው ይሄ የመሬት እቅድ ስራ ላይ የማዋል እንቅስቃሴ ነው ዛሬ የጀመርነው።
እንደ ሪፖርተራችን ቴዎድሮስ ቶላ ዘገባ የመሬት አጠቃቀም ህግን ስራ ላይ በመዋል የተሻለ ጥቅም በማግኘት ምርታማነትን ማሳደግ እንደሚቻል የቢሮ ኃላፊው አቶ ጉታ ላቾሬ ተናግረዋል።
አርሶ አደሮቻችን የተሰጣቸው መሬት ከ slope ኡ ከ60 በላይ ከሆነ፣ slope ኡ ከ60 በላይ ከሆነ ማረስ ክልክል ነው። በዛ መሬት ላይ አርሶ አደር ማድረግ የሚችለው አትክልትና ፍራፍሬን መትከል ነው የሚችለው። በበሬ ማረስ የለበትም። ቁልቁል ማረስ አይችልም፣ ክልክል ነው። በሕግም ያስጠይቃል። ይህን አርሶ አደሮቻችን እንዲያውቁ በዚህ አጋጣሚ ማንሳት ፈልጌ ነው። የተከለከሉ መሬት የተከለከለ መደረግ የለበትም ተብሎ የወጣው ሕግ አርሶ አደሩ ይህን አውቆ መሬቱን እየተንከባከበ ምርትና ምርታማነትን እንዲጨምር ከማድረግ አንጻር አርሶ አደሩ ዛሬ ተጠቅሞ የሚቀጥለውም ትውልድ ደግሞ ጤነኛ መሬትን ተረክቦ እንዲጠቀም ለቀጣይ ትውልድም አስቦ መሬቱን መጠቀም እንዳለበት በዚህ አጋጣሚ ማንሳት ነው የምፈልገው።
በመጨረሻም የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶጋን የሩሲያ ዩክሬን ጦርነት መቆም እንዳለበት አሳሰቡ። ፕሬዝደንቱ በዚህ ጦርነት ማንም አሸናፊ መሆን ስለማይችል 7 ወራትን ያስቆጠረው ይህ ጦርነት መቆም አለበት ብለዋል። አንካራ የዩክሬን የሰብል ምርቶች ለዓለም ገበያ እንዲቀርብ በአደራዳሪነት የተሳካ ሚና የተጫወተች ሲሆን አሁንም የሩሲያና ዩክሬን ጦርነት በሰላማዊ ድርድር እንዲጠናቀቅ ጥረት እያደረገች ትገኛለች። ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ከአሜሪካው ፕሬዝዳንት ጆ ባይደን ጋር ባደረጉት ውይይት ልዩነቶች ቢኖሩም በጋራ ፍላጎታችን ላይ ግን በትብብር ለመስራት ተስማምተናል ብለዋል። በዚህ ሳምንት በኒውዮርክ የዓለማችን መሪዎች የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በተለያዩ ጉዳዮች ላይ እየመከሩ መሆኑን የዘገበው TRT World ነው።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን የእስካሁኑን ይመስሉ ነበረ። የቢዝነስና የስፖርት ዘገባዎች ይቀጥላሉ። ከዜናዎቹ ጋር ምስክር ስናፍቅ አብሬያችሁ ቆየሁ። ጤና ይስጥልኝ።